የክረምት ጊዜ የአየር ንብረት እርጥባማ እንደመሆኑ የአሽከርካሪዎችና እግረኞች እንቅስቃሴ ወቅቱን ያገናዘበና ጥንቃቄ የተሞላበት ሊሆን እንደሚገባ የመንገድ ደህንነትና መድህን ፈንድ አገልግሎት አሳስቧል። የክረምት ጊዜ ዝናባማና ጭጋጋማ በመሆኑ መንገዶች በዝናብ በሚርሱበት ጊዜ ጎማ የማንሸራተት ባህሪ ሊያመጡ እንደሚችሉ፣ አሽከርካሪዎችም ተሽከርካሪዎችን ለመቆጣጠርና መንገዳቸውን በአግባቡ ለማየት የሚቸገሩበት ወቅት በመሆኑ ሊጠነቀቁ እንደሚገባን ያሳሰበው። የክረምት ወቅት ከሌላው ጊዜ በተለየ ሁኔታ ለትራፊክ አደጋ አጋላጭ ሁኔታዎች የሚጨምሩበት በመሆኑ በተለይም አሽከርካሪዎች ተሽከርካሪዎቻቸውን ከማንሳታቸው አስቀድመው የቴክኒክና የኤሌክትሪክ ደህንነቱን በሚገባ መመልከት እንደሚኖርባቸውም ነው የተመላከተው። አሽከርካሪዎች ለእንቅስቃሴ አስቸጋሪ የሆነ ዝናብ በሚኖርበት ጊዜ መኪናቸውን በተፈቀደላቸው ቦታ በማቆም ሊፈጠር የሚችለውን የትራፊክ አደጋ በመቀነስ የበኩላቸውን ኃላፊነት መወጣት ይጠበቅባቸዋል ነው የተባለው። በማንኛውም ጊዜ ከፊት ካለው ተሽከርካሪ የ3 ሰከንድ ርቀት ሊኖር ይገባል የሚለውን ሕግ በአግባቡ መተግበር፣ የዝናብ መጥረጊያ መኖሩንና በአግባቡ መስራቱን እንዲሁም የግራና የቀኝ ትዕይንት መከታተያ መስታወት መኖሩን ማረጋገጥ ከአሽከርካሪዎች የሚጠበቁ ቅድመ ጥንቃቄዎች መሆናቸውም ተመላክቷል። አሽከርካሪዎች ማድረግ ያለባቸው ጥንቃቄ እንደተጠበቀ ሆኖ እግረኞችም ራሳቸውን ለትራፊክ አደጋ ከሚያጋልጡ እንቅስቃሴዎች መጠበቅ እንዳለባቸውም ነው የተገለጸው። ፊትን በተለይም እይታን በዣንጥላ ከልሎ መንቀሳቀስ፣ ከዝናብ ለማምለጥ ሲባል ግራና ቀኝ ሳያስተውሉ አስፋልት መሻገር፣ የጆሮ ማዳመጫ እየተጠቀሙ መንቀሳቀስ የመሳሰሉት ለአደጋ አጋላጭ ልምዶች በእግረኞች ዘንድ እንደሚስተዋሉ ይገለጻል። የእግረኛ መንገድ አጠቃቀም ሕግን አክብሮ በመጓዝ ዜጎች ራሳቸውን ከአደጋ በመጠበቅ እንዲንቀሳቀሱም መልእክት ተላልፏል።